ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን የዛሬውን የጠቅላይ ሚኒስትር አብይ አህመድን የፓርላማ ውሎ በስፋት እንመለከተዋለን። ሌላም መረጃ ይኖረናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ጠቅላይ ሚኒስትር አብይ አህመድ መንግስት ከህወሓት ጋር ድርድር አድርጓል የሚለው ወሬ መሰረተ ቢስ ነው ብለዋል። ጠቅላይ ሚኒስትሩ ይህን የተናገሩት በዛሬው ዕለት በነበረው የፓርላማ ቆይታ ነው። በዛሬው ቆይታ ጠቅላይ ሚኒስትሩ ከህወሓት ጋር እየተደረገ ነው የሚባለው ድርድር ህዝብ ማወቅ አለበት በሚል ከፓርላማ አባላት ለቀረበላቸው ጥያቄ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በሰጡት ምላሽ የግጭቱ ዋና መንስኤ ህወሓት ሽንፈቱን መቀበል ስላልቻለ በጉልበት አሳካለሁ ብሎ በማሰቡ ተገደን የገባንበት ነው ያሉ ሲሆን በጦርነት ውስጥ እንኳን ተሆኖ ቡድኑ የማሰቢያ ጊዜ ቢሰጠውም ይህን እድል ባለመጠቀም እስከ መሀል አገር ድረስ ብዛት ያለው ሰው በማሰለፍ የበላይነት ለመውሰድ ሲያደርግ በነበረው ጥረት በአንድ ወገን ሰላም ወዳድነት ግጭቱን ማቆም ሳይቻል ቀርቷል ብለዋል። ለሰላም ሲባል ለተፎካካሪ ፓርቲዎች ሳይቀር ኃላፊነት ሰጥተን አብረን መስራታችን ሰላም ወዳድነታችንን ያሳያል ያሉት ጠቅላይ ሚኒስትሩ ግጭት ማስቀረት የሚቻል ከሆነ መንግስት አስቻይ ሁኔታዎችን በማጤን ለመጠቀም ዝግጁ ነው ብለዋል። አያይዘውም ከማንም ጋር ሰላም ነው የምንፈልገው፣ እያንዳንዷ የሰላም ቀን ለእኛ ትርፍ ታስገኝልናለች። ህዝቡ ሳያውቀው የሚደረግ ድርድር የለም። በይፋ የታወቀ አጥኚ ኮሚቴ ተቋቁሞ በምክትል ጠቅላይ ሚኒስትሩ አማካይነት እየተመራ ሲሆን እስካሁን ውጤቱን አላሳወቀም። የሚደራደረው ኮሚቴም ይኸው ነው ብለዋል። ውጊያ ሲመጣ ለህዝብ አሳውቀን የጀመርን ሰዎች ድርድር ከተጀመረ የሚያስደብቀን የለም። ነገር ግን የብቻ ጠላት የለም፣ የሀገር ጠላት እንጂ ለብቻም የሚሰራ ስራ የለም፣ በጋራ እንጂ ብለዋል። የእኛም የህዝባችንም ፍላጎት ለጥይት የሚወጣ ወጪ ለልማት እንዲወጣ ነው። ሰላም እንፈልጋለን ማለታችን የተደበቀ ድርድር እናደርጋለን ማለት አይደለም ብለዋል። በሌላ በኩል ጠቅላይ ሚኒስትሩ ከሰራዊቱ ጋር በተገናኘም የጸጥታ ተቋማችን የሚዘጋጀው ለህወሓት አይደለም ያሉ ሲሆን የሰራዊቱ ዓላማ የኢትዮጵያን ህልውና ለማስቀጠል ነው ብለዋል። ነገር ግን በቂ አለመሆኑን የጠቀሱት ጠቅላይ ሚኒስትሩ በቁጥር በብቃትና በእውቀት እያደገ መሄድ እንዳለበትም አስታውሰዋል። ዝግጅቱ ደግሞ አካላዊ ብቻ ሳይሆን የሳይበር መሆን እንዳለበት ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከህወሓት ሰዎች ጋር በናይጄሪያ እንዳልተገናኙም በዚሁ ማብራሪያቸው ተናግረዋል። የጠቅላይ ሚኒስትሩ ምላሽ የመጣው ከቀናት በፊት ናይጄሪያ ባቀኑበት ወቅት ከህወሓት ሰዎች ጋር በድብቅ ተገናኝተዋል የሚሉ መረጃዎች መውጣታቸውን ተከትሎ ነው። ጠቅላይ ሚኒስትሩ በዛሬው ማብራሪያቸው በተለያዩ የአገሪቱ ክልሎች መንግስት እየወሰደ ያለውን እርምጃ በተመለከተ ማብራሪያ ሰጥተዋል። በአማራ ክልል በተወሰደው እርምጃ የፌዴራል መንግስት ሳይሆን የክልሉ ልዩ ኃይል ተሳትፎ ማድረጉንም ገልጸዋል። ይህ የክልሉን የህግ ማስከበር ዘመቻ የሚመራው የክልሉ ልዩ ኃይል ነው፣ ከፌዴራል የሚያገኘው የቴክኒክ ድጋፍ ብቻ ነው ያሉት ጠቅላይ ሚኒስትሩ እርምጃው አካባቢያዊ መሆኑን በህዝብ ጥያቄ እንደተጀመረ በተገኘው ውጤትም ህዝብ ደስተኛ መሆኑንና ሰላም እያገኘ መሆኑ መታወቅ እንዳለበትም አመልክተዋል። በአገር ወዳዶች ስም የሚቆሙ አጥፊዎችን ለህግ ማቅረብ ግዴታ ነው ያሉት ጠቅላይ ሚኒስትሩ በአማራ ክልል በህግ ማስከበር እርምጃ 3500 የከዳ ሰራዊት ተይዟል። ከዚህ ውስጥ ከ2000 የሚበልጠው ከልዩ ኃይሉ የወጣ ነው ብለዋል። በዚህ እርምጃ ሐሺሽ፣ የውጭ ምንዛሬ፣ ተቀጣጣይ ፈንጂና ቦምብ ይዘናልም ብለዋል። ከዘመቻው በኋላ የገባና መከላከያ ብቻ የሚታጠቀው አዲስ አይነት ጠመንጃ አለን ያሉት ጠቅላይ ሚኒስትሩ መከላከያን ገድለው ያንን ጠመንጃ ታጥቀው የተገኙ ሰዎች ናቸው የተያዙት። እሳት ቤት እንዳያጠፋ ሰብሰብ ተደርጎ መያዝ አለበት። ነጻነትና ብልጽግና የሚኖረው ከመረጋጋት ጋር ነው ብለዋል። በስህተት የተያዘ ያላግባብ የተጎዳ ሰው ሊኖር እንደሚችልም በዚሁ አጋጣሚ ጠቅሰዋል። በሌላ በኩል ጠቅላይ ሚኒስትሩ የማህበራዊ ሚዲያ የተጽዕኖ ምህዳርን በተመለከተ አንስተዋል። ከማህበራዊ ሚዲያ ጋር በተገናኘ ጥቅሙን እያገኘን ጎጂ ተጽዕኖን የምንቀንስበትን መንገድ መፈለግ አለብን ብለዋል። በማህበራዊ ሚዲያ ገቢ የሚያገኙ ሰዎች ከገቢው የተነሳ የሐሰትና ጎጂ ዜናዎችን ይሰራሉ። ይህ የሚስተካከልበት መንገድ መኖር አለበት። እነዚህ ማህበራዊ አንቂ የተሰኙ ሰዎች በጥፋት ተግባራት ላይ የሚሳተፉ ናቸው። ከለውጡ በኋላም የሚዲያ ብዝሃነት መጨመሩን ጠቅሰዋል። ጋዜጠኝነት የሚከበር ሙያ ነው ያሉት ጠቅላይ ሚኒስትሩ ከወሬ ፖለቲካ አልፎ በትጋት መስራት እንደሚያስፈልግም አሳስበዋል። ሀገር እያፈረሱ በሀገር ሕልውና ላይ የቆመሩ ሙያተኝነት እንደሌለም ገልጸዋል። ጋዜጠኝነት የወንጀል መደበቂያ ሳይሆን የሀሳብ ማፍለቂያና ማካፈያ መሆን አለበትም ብለዋል። የትኛውም አካል የተያዘው በሕግ ማስከበር ስራ እንጂ በሌላው አይደለም። ሀገር የሚጠብቅ መከላከያን መስመር አልፎ መድፈርና ለመከፋፈል መሞከር ዋጋ ያስከፍላልም ብለዋል። የሚሰራው ስራ ሁሉ ለሀገር ደህንነት ታሳቢ መደረግ አለበት ሲሉ አሳስበዋል። ጠቅላይ ሚኒስትሩ በቅርቡ በአዲስ አበባ ከተማ የኦሮሚያ ክልል መዝሙር ተዘመረ መባሉን አንስተው ማብራሪያ ሰጥተዋል። በዚሁ ማብራሪያ አዲስ አበባ ከተማ ከፍተኛ ኦሮሞ ጠል የሆኑ ግን ኢትዮጵያ ውስጥ መኖር የሚያስቡ ኃይሎች ኦሮምኛ ተዘመረ ማለታቸውን ጠቅሰዋል። አዲስ አበባ ውስጥ የግሪክ ትምህርት ቤት፣ የፈረንሳይ፣ የጣሊያንና ጀርመን international community ትምህርት ቤቶች አሉ ያሉት አብይ ይህ ሁሉ በቋንቋው ነው የሚዘምረው። ሊሴ ሲዘምር በቋንቋው ያላመመው ኦሮምኛ ሲዘመር የሚያመው ኢትዮጵያዊ ምን ኢትዮጵያ ይባላል ሲሉ ጥያቄውን በጥያቄ መልሰዋል። ረዘም ያለ ሰዓት የወሰደው የጠቅላይ ሚኒስትሩ የፓርላማ ውሎ ሌሎች በርካታ ጉዳዮችም ተነስተውበታል። ከሀገር ቤት ዜና ወጣ ስንል ሩሲያ ከጦርነቱ ወዲህ ከኃይል ሽያጭ 97 ቢሊዮን ዶላር አጋብሳለች። ሩሲያ ከዩክሬን ወረራ በኋላ ከነዳጅና ጋዝ የውጭ ገበያ 100 ቢሊዮን ዶላር የሚጠጋ ገቢ አጋብሳለች። ካለፈው መጋቢት ጀምሮ ሀገራት ሩሲያ ላይ ያላቸውን ቁጣ መግለጽ ጀምረዋል። በዚሁ ምክንያት የሞስኮ ገቢ እየቀነሰ ቢመጣም አሁንም መጠኑ ከፍተኛ ነው ተብሏል። ይህን የሚለው የኃይል ምርትና ንጹህ አየር ምርምር የሚያደርግ አንድ ድርጅት ነው። ድርጅቱ እንደሚለው ሀገራት ከሩሲያ የሚያስገቡትን ዕቃ ለመመጠን መሞከራቸው አደጋ አለው። የአውሮፓ ህብረት፣ ዩናይትድ ስቴትስ እና ዩናይትድ ኪንግደም ከሩሲያ ምንም አንገዛም ካሉት መካከል ናቸው። ምንም እንኳን እነዚህ ሀያል የሚባሉ ሀገራት በዩክሬን ወረራ ተቆጥተው ከሩሲያ ቢቆራረጡም የሞስኮ መንግስት ከየካቲት እስከ ሰኔ ባለው ጊዜ 97 ቢሊዮን ዶላር አጋብሰዋል። ከዚህ መካከል 61 በመቶውን አሊያም በገንዘብ ሲሰላ 59 ቢሊዮን ዶላር ገቢ ለሩሲያ ያስገኘው የአውሮፓ ህብረት ነው። ሩሲያ በየቀኑ 1 ቢሊዮን ዶላር ያክል ታስገባ የነበረ ቢሆንም ይህ መጠን ከመጋቢት ወዲህ ቀንሷል። ይህን ጥናት ይፋ ያደረገው ተቋም ሩሲያ ገቢዋ ብቻ ሳይሆን ወጪዋም ጨምሯል ብሏል። ተቋሙ እንደሚገምተው ሩሲያ ለዩክሬን ጦርነት 876 ሚሊዮን ዶላር በየቀኑ እያወጣች ትገኛለች። የአውሮፓ ህብረት ከሩሲያ የሚመጣውን ነዳጅ በ2022 መጨረሻ ሙሉ በሙሉ ለማቋረጥ ወስኗል። ይህ የሩሲያን ገቢ በሁለት ሶስተኛ ሊቀንሰው ይችላልም የተባለው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።